መውረዱ እስኪ ጥለኝ ጠልፎ፣ ጉልበቴን አቅቶት ዝሎ ተዝለፍልፎ፣ ሁሉንም ታግሼ ቀን ሌት የምለፋ እስኪያልፍ ያለፋል በምል አጉል ተስፋ፣ ድንገት ጨላልሞብኝ እስከ ጥግ ቢከፋኝ አይዞሽ እህት አለም የሚል ማንም የለም።
ሀቢቢ እንዴት ነህ? ደሕና ልሳፍር ልምጣ መዲና ፍቅር ነው የኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬ ላምባ እየወለወልኩኝ ነው ማለት ነው። እስኪ ነው አብረን እንወልውል። ቪዲዮውን እስከ መጨረሻው ማየታችሁን አትርሱ። እንዴት ነው የአረብ ሀገር ስቃይ? አብዛኛው ሰዎች የኛን ስቃይ አይረዱም ማለት ነው። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰቤ እንድትሆኑ በአክብሮት እጠይቃለሁኝ። ቤተሰቤ የሆናችሁ እንኳን ደህና መጣችሁ እላለሁኝ። አብዛኛው ሰዎች እኛ እንዲህ እየደከመን የሚታያቸው እኛ ቁጭ ብለን ብር የምናገኝ ነው እና የሚመስላቸው የእኛ ድካምና ስቃይ ምን ይመስላል? ትምህርት ታገኙበታላችሁ።
ስደተኛዋ ነኝ ደልቶሻል ይሉኛል ፎቶዬን እያዩ፣ የሰው ሀገር ኑሮ ሲቃይን አላዩ። ስደተኛዋ ነኝ ያልፍልኝ እንደሁ ባይ፣ እንዳይከፉብኝ ሁሉንም አባባይ፣ ወይ ከዛ አይደላኝ ወይ ከዚህ አይደላኝ፣ ድህነት ላሸንፍ የሰው ፊት የበላኝ። የአረብ ገረድ ይላል ያልገባውማ ሰው፣ ስላላወቀ እንጂ እበልጣለሁ ከሰው። በጉልበት ሰርቼ ነፃ አልውጣ ባልኩኝ፣ አየ የሰው ነገር ሸቃላ ተባልኩኝ። አሁንም ተመስገን እኔ አላማረርም፣ ጊዜ መልሰኛል ተሰድጄ አልቀርም።
ደክሞኝ አላርፍበት ቢያመኝ አላወራ፣ ቀን ሙሉ ሲጠሩኝ ሲያዙኝ ስሰራ ስረገጥ ስገፋ ግልምጫን ጨምሮ ምን ይገጥመኝ እያለ ልቤ ተሸብሮ፣ መውጣቱ መውረዱ እስኪ ጥለኝ ጠልፎ፣ ጉልበቴን አቅቶት ዝሎ ተዝለፍልፎ፣ ሁሉንም ታግሼ ቀን ሌት የምለፋ እስኪያልፍ ያለፋል በምል አጉል ተስፋ፣ ድንገት ጨላልሞብኝ እስከ ጥግ ቢከፋኝ አይዞሽ እህት አለም የሚል ማንም የለኝ። ደልቶኝ እንደምኖር አድርጎ የሚያስብ መረዳት ያቃተው የእምባዬን ሰበብ፣ የአረብ ሀገር ሴት ብለው የሚጠሩኝ ኢትዮጵያዊነቴን በቀልድ የነጠቁኝ፣ እንዴት እንደምኖር ምነው አንዴ ባዩኝ፣ እንዴት እንደምኖር ምነው አንዴ ባዩኝ። አዎ ስደተኛ ነኝ በሰው ቤት መጉላላ፣ የኔን ህይወት ትቼ የምኖር ለሌላ፣ ሰው ሀገር ቁጭ ብዬ አገሬን ምናፍቅ።
እነዚህ እንዳይወድቁብኝ ቀስ ብዬ ነው።
እና በነገራችን ላይ ብዙ ተሰቃይተን ብዙ ነገር አይተን ነው ብር የምናገኘው። እና አረብ ሀገር ላይ የሚሰሩ እህቶቻችን ብዙ ስቃይ ብዙ መከራ ያያሉ ማለት ነው። ኢትዮጵያ ያሉት እንኳ ይሄንን አይረዱትም፣ ወላሂ ብዙ አብዛኛዎች አይረዱትም። እና
አሁን ጨርሻለሁኝ ማለት ነው ወልውዬ። በነገራችን ላይ እንደነዚህ አይነቶች መቼም እንዲህ አይነት ላምባ የሌለበት ቤት የለም እና ሁሉም ቦታ አለ። እንደነዚህ አይነቶች ይወድቃሉ እና እኔ ደግሞ ሴትዮ ባልቴት ናትና ገና ወልዌ ስትለኝ አደራ እንዳይወድቁ ነው ያለችኝ እና ብዙ ወድቀውብኛል። በነገራችን ላይ ሲወድቁብኝ ሩጬ ነው የማነሳቸው ቶሎ መጥታ እንዳታይብኝ ብዬ ማለት ነው ስለምትቆጣ።
አዎ ስደተኛ ነኝ አልወድቅ ባይ ታጋይ፣ መከራን ምጋፋ የሰው እጅ እንዳላይ፣ በጭላንጭል ተስፋ ነገን ርቄ የማይ።
ውድ ቤተሰቦቼ ተመልሼ መጥቻለሁ። ቅድም ወድቄ እግሬን አሞኝ ነበርና
የሰራተኛ ሰሃንና የሰራተኛ ብርጭቆ አለ ማለት ነው። ግን ከስንት አንዳንድ ቤት ነው። ሌሎች የአንዳንዶች ደግሞ ጣጣ የላቸውም። ያን ሰራተኛ ልክ እንደ ራሳቸው የሚያዩ አሉ። አንዳንዶች ደግሞ ሰራተኛ እንደ ሰው የማያዩ ሰዎች አሉና ሰሃንም ሆነ ብርጭቆ የውሃ መጠጫም ሆነ የሻይ መጠጫ ለብቻ ማንካ ሳይቀር ለብቻ ይለያሉ ማለት ነው። እና ዛሬ እስኪ ሴትዮ የሰጠችኝን የውሃ መጠጫ ላሳያችሁ። የምር ባለ አሁን ይሄ የውሃ መጠጫ የሆነ ያው ለውሃም ለሻይም ብላ ነው እሷ የሰጠችኝ። ያው የሰው ልጅ መለወጥን ሲያስብ ሁሉም ብርጭቆ አጣ አይደለም ያኔ ድሃ ምናምን እንደዚህ ድሃ ሆነ አይደለም። ወላሂ ዱላቧ እንደምታዩት እዚህ ላይ ይታያችኋል አይደል?
ዱላቧ እንዳለ ዕቃ በዕቃ ነው ሞልቷን ሁሉ ነገር አታ ሳይሆን ግን አንዳንድ አረቦች አንዳንድ መዳሞች ሰራተኛን እንደ ሰው አይቆጥሩም። ገብችን ስትሰጠኝ ምን አደረኩኝ? በቦርሳ ይዤ ነበር ማለት ነው። እና ልክ ይሄንን ስትሰጠኝ ግን በጣም ነው የተናደድኩት ወላሂ። ምክንያቱም ይሄ ብርጭቆ ሁሉ ዱላባ ውስጥ ያለው ብርጭቆ ሁሉ እያለ እንዴት ይችን ሰጠችኝ? ምን አስባ ነው ብዬ በጣም ተናደድኩኝና ልክ እሷ እዚሁ ኩሽና እንደቆመ ነው ወላሂ በጣም ነው የተናደድኩ፣ ተሰምቶኛል። ምክንያቱም እኛ ያኔ ብር ለማግኘት ብለን ቢሆንም የምንሰራው ግን እነሱም እኮ ያለኛ አይችሉም፣ ጥንቦች ናቸው፣ ወላሂ ሸታታ ናቸው ያለኛ ማለት ነው። እሷ ይሄን ስትሰጠኝ እኔ በዚህ አሽሽ እያለሁ ማለት ነው። ይህን ይዤ ባልመጣው ከስሬ ነበረ። ምር አንዳንድ አረቦች እንደዚህ አይነት ባህሪ ያላቸውና ከባድ ነው። ሰውን በሰውነት ወይም ሰራተኛ ስለሆነ ብቻ የሚናቅበት፣ እኛ የእነሱን ቆሻሻ እያጸዳን ያው ብር ፈልገን ቢሆንም እንግዲህ የእነሱን ቆሻሻ እያጸዳን።
እስቲ እንደኔ ምግብ ሲሰጠው የሚከፋ ሰው አለ? እስቲ ላሳያችሁ። እስቲ የኔ ሴትዮ ምግብ ሰርቼ ስጨርስ የምትሰጠኝን መታ ነው፣ እሷ ናት የምትሰጠኝ ማለት ነው። የመኮሮኒ ነው። ክሬም አልበላም። ይሄ አሁን ለአንድ ሰው ነው የቀረው ማለት ነው። ለሆነች ልጇ ለልጇ ነው ያስቀረችው። ህይወት የምትሰጠኝን ማለት ነው። ህይወት የምትሰጠኝን በሶስት ሶስት ቆጥሬ ሰባት ነው። ሰባትን ስታባዙት ለሶስት ሂዱ። ህይወት እቺ አሁን ምን እቺ አሁን የአንድ አመት ልጅ ይበላዋል። ይሄን ነው የምትሰጠኝ። እንዲች ምግብ ሰርቼ ስጨርስ መታ በሰሃን እንዲች ታደርግልኛለች። እኔ እንጃ ትቅመሰው ብላ ይሁን ትብላ ብላ ይሁን አላውቅም። ሶስት መንታ ልጆች ጋር እየደረኩ አሁን ለእኔ ይሄ ይሰጠኛል። ህይወት በጣም ነው የሚከፋኝ ማለት ነው። የሆነ በቃ ምግብ አተን ከሀገራችን የተሰደድን ይመስላቸዋል ማለት ነው። በቃ እችን ቁንጥር አድርጋ ደግሞ እኮ ወላሂ አያልቅም። 2 ቀን 3 ቀን አድሮ ይጣላል ማለት ነው። እንደው ቢጨርሱት እንኳን ይሁን። እኔ አሁን ክሬም አልወድም።
ዛሬያችን ባያምር የቱንም ቢመርም ከመኖር ብዙ አለ ካለመኖር ምንም ብለን ዋጥ አድርገን አፍነን ሁሉንም የደስታችን ወራት እስኪመጣ ድረስ ብሶቱን ሐዘኑን ችለን በመታገስ ከክፉ ቀን ጋራ።
እስኪ እናንተ ያጋጠማችሁ ነገር ካለ እስኪ comment ላይ አሳውቁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ።